እያንዳንዱ ግንኙነት የሚጀምረው በብርሃን ፍጥነት ነው። ግንኙነቱም በጣም ደስ የሚልና ዓለምን የሚያስረሳ ይሆናል። ነገር ግን ጊዜ በሄደ ቁጥር ሳምንት ወደ ወራት፣ ወራት ደግሞ ወደ ዓመታት ሲቀየሩ ፍቅር ብቻውን በቂ እንዳልሆነ ግልጽ ይሆናል። ግንኙነታችሁ ጊዜያዊ እንዳይሆን፣ ጤናማና ሰላማዊ እርካታን እንዲያገኝ እናንተ በቀን ውስጥ የምታደርጓቸው ነገሮች በጣም ወሳኝ ናቸው። በዚህ ቪዲዮ ላይም እናንተ ከ partner ኣችሁ ጋር የፍቅር ህይወታችሁ የሰላም እንዲሁም የበለጠ እንዲጠነክር የሚያደርጉ ስምንት ልማዶችን በዚህ ቪዲዮ እንመለከታለን። በተለይ ስምንተኛው ልማድ ሊያመልጣችሁ አይገባም። እስቲ በፍቅር እንጀምር። በፍቅር ግንኙነት ውስጥ አካላዊ ንክኪ ለ relationship ኡ እንደ ground ነው። ይህ ማለት ሁሌ ስለምታደርጉት መሳሳምና መተቃቀፍ ብቻ አይደለም። አይሃለው፣ ስላንተም እጨነቃለሁ ስለሚሉ ጥንቃቄ የተሞላባቸው ምልክቶች ነው እንጂ። በእነዛ ጣፋጭ ጊዜያትም በትከሻ አካባቢ ረጋ ያለ ንክኪ ወይም ረዘም ያለ እቅፍ ውስጥ መቆየት ከ partner ኣችሁ ጋር ጥሩ የስሜት መዋሃድ እንዲኖራችሁ ያደርጋል። በእነዚህ ትናንሽ የፍቅር ጊዜያትም ለ partner ኣችሁ አብራችሁት እንዳላችሁ safety እንዲሰማው ያደርጋል። ሁለተኛው emotionally safe communication የምንለው ነው። በአማርኛ ደግሞ በስሜታዊነት ደህንነቱ የተጠበቀ ግንኙነት እንለዋለን። ይህ እርስ በእርስ መነጋገር ከመቻል በላይ ነው። ግልጽ ለማድረግ ያህል emotional safe communication ማለት ሁለቱ partner ኦች ሀሳባቸውን፣ ውሳኔያቸውን፣ ፍላጎታቸውን ቸልተኝነት ወይም መገፋትን ሳይፈሩ ሀሳባቸውን በነፃነት እንዲያወሩ የሚያደርጋቸው ልማድ ነው። ይሄ በመሃላቸው ወሬን ማዳመጥ ብቻ ሳይሆን ሀሳባቸውን መረዳት እንዲችሉ ያደርጋቸዋል። ነገሮችን ሳታወሯቸው ከውስጣችሁ በስብሰው እንዳይቀሩ፣ ሁኔታው ምንም ይሁን ምን፣ የተመቸም ይሁን ያልተመቸ፣ ሁኔታዎችን አመቻችታችሁ ቢሆን ነገሩን ለመፍታት መነጋገርን መምረጥ አለባችሁ። Because መተማመን የሚገነባው በእነዚህ በጣም በሚደብሩ ጊዜያት ላይ ነው። ሶስተኛው ልማድ ስሜታችሁን አንድ ማድረግ። ስሜታችሁን አንድ የማድረግ ልማድ ማለት አብሮ ከመሳቅ ከመጫወት በላይ ነው። የእርስ በእርስ ስሜታዊ ፍላጎታችሁን ማወቅና ለዛ ምላሽ መስጠት ነው። አንድ ቃል ሳይናገሩ የእናንተን partner ሲጨነቁ ማወቅ ትችላላችሁን? በእናንተ ውስጥ እነሱ ሙሉ ለሙሉ የመተማመን ስሜት አላቸውንስን? አንዳንድ ጊዜ ግንኙነቱን የሚያጠነክረው የጋራ ሳቃችን ወይም ጸጥ ያለ ምቾት ነው። ስሜታቸውን ለመረዳት ቅድሚያ የሚሰጡ ጥንዶች ሁሌም ቢሆን ጠንካራ የመቀራረብ መሰረትን ይፈጥራሉ። በምንም አይነት ግንኙነት ውስጥ conflict የማይቀር ነው። ይሄ ደግሞ ወደ አራተኛው እንድናመራ ያደርገናል። አራተኛ፣ conflict ን እንዴት መቅረፍ እንችላለን? ጠንካራ ጥንዶች አለመግባባትን አያስወግዱም፣ በብስለትና በጥንቃቄ ይጓዛሉ እንጂ። መረጋጋት፣ ፍላጎቶችን በአክብሮት መግለጽና ክርክሮችን ከማሸነፍ ይልቅ ችግሮችን ለመፍታት በጋራ መስራት ማለት ነው። ከግጭት በኋላ ለራሳችሁ ኃላፊነት ውሰዱ። እውነተኛን ይቅርታን ጠይቁ፣ አርሙ። ይህም የ partner ኣችሁን የስሜት ስብራት ለማስተካከል ይረዳል። እድገት በፍጹም በመታገል አይመጣም። ከአውሎ ንፋሱ በኋላ እንዴት እንደገና መገናኘት እንደሚቻል በመማር ነው እንጂ። አምስተኛ፣ አድናቆትን መለገስ። ጊዜ በሄደ ቁጥር ለመመቻቸትና እርስ በእርስ ለመስማማት ቀላል እየሆነ ይመጣል። አድናቆት ግን ፍቅርን ሕያው የሚያደርግ ማገዶ ነው። ሁሌም ቢሆን በሁሉም ነገር ላይ የፍቅር ጓደኛችሁን አመሰግናለሁ ማለት መልመድ አለባችሁ። አዘውትራችሁ ምስጋና ስታቀርቡ በሁለታችሁ መሃል ያለውን ግንኙነት አወንታዊ እና emotional abundance ያለው ግንኙነት እንዲፈጠር ታደርጋላችሁ። ስድስተኛ፣ የጋራ ራዕይ ወይም shared vision እንለዋለን። በፍቅር ውስጥ መሆን በጣም ጥሩ ነው፣ ግን እንደዛውም የጋራ አቅጣጫ ልንይዝ ይገባናል። ሁለታችሁም ስለ ወደፊታችሁ ታወራላችሁ? ቤተሰብ ስለመመስረት፣ ስለ life style ኣችሁ፣ ስለ ግልና ለጋራ እድገታችሁ፣ እሴቶቻችሁ በጋራ ታስባላችሁ? ምንም ዓላማችሁ ባይመሳሰል እንኳን ተመሳሳይ እሴቶች መኖሩ እንደ ባልና ሚስት ወዴት እንደምታመሩ የጋራ ግንዛቤና የጋራ ዓላማን ይፈጥርላችኋል። ይህም ግልጽነታችሁ ሁለታችሁም የምትደሰቱበትን ህይወት በምትገነቡበት ጊዜ አንዳችሁ የሌላችሁን ግቦች እንድትደግፉ ይረዳችኋል። ሰባተኛ፣ balanced responsibility ወይም በእኛ አፈታት ፍትሃዊ የኃላፊነት ክፍፍል እንበለው። የቤት ውስጥ ስራዎች፣ ፋይናንስ ወይም ውሳኔ ሰጪና ጤናማ ግንኙነቶች የቡድን ስራን ይጠይቃሉ። አንድ አጋር ብቻውን ሁሉንም ክብደት መሸከም የለበትም። የኃላፊነት ክፍፍሉን በተመለከተ በተደጋጋሚ ለመነጋገር ጊዜ ውሰዱ። ከዚያም እነዚህን ጥያቄዎች መልሱ። ይህ responsibility ዘላቂ ይሆናል? ፍትሃዊ ነው? በተጨማሪ ነጥብ ላይም ትኩረት አድርጋችሁ በተቻላችሁ መጠን ግን ሚዛናዊ ለመሆን ጣሩ። ከዚህ በኋላ ሁለታችሁም የምታሳድሩት አስተዋጽኦ ዋጋ እንዳለው ሲገባችሁ እርስ በእርሳችሁ ትከባበራላችሁ። ስሜታዊነትን አውጥታችሁ ትጥሉታላችሁ። ስምንተኛ፣ respect for autonomy and personal space፣ በእኛ አማርኛ ደግሞ የራሳችሁን ድንበር አታሳልፉ። መቀራረብ ለፍቅር ቁልፍ ቢሆንም ለሰውየው ያለን ቦታ በጣም ወሳኝ ነገር ነው። በትርፍ ጊዜ የምናደርጋቸው ነገሮችና የጊዜ ልዩነትን መጠበቅ ሁለቱም አጋሮች እንዲሞሉና ትኩስ ኃይልን ወደ ግንኙነት እንዲመልሱ ያስችላቸዋል። ጤናማ ድንበሮች የነፃነትና በራስ የማደግ ስሜትን ያዳብራሉ። ይህም በተራው ግንኙነቱን በጣም እንዲጠነክር ያደርገዋል። ጠንካራ ባልና ሚስት ማለት አንዳቸው የሌላውን ግላዊ ለውጥ የሚደግፉ ሁለት ሙሉ ሰዎች ናቸው። ግንኙነቶች ስራን፣ ጊዜን ይወስዳሉ፣ ነገር ግን በህይወት ውስጥ በጣም ትርጉም ያለው እድገትን ይሰጡናል። ከእነዚህ ልማዶች ውስጥ የትኛውን ነው የምትለማመደው? እና በየትኛውስ ላይ እየሰራህ ነው? ሀሳባችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እነኚህ ልማዶች ለህይወታችሁ ጠቃሚ ሆኖ ካገኛችሁት ቻናላችንን አሁንም subscribe ያድርጉ። Because ሁሌም እንዲህ አስተዋይ ይዘት ያላቸውን content create ስለምናደርግ። በሌላ ቪዲዮ እስከምንገናኝ ቻው።